የኦሮሚያና አማራ ክልል የፖለቲካ ፓርቲዎች የጋራ የውይይት መድረክ ዛሬም ቀጥሎ ውሏል። የኢትዮጵያ ውስብስብ ችግሮች፣ የአማራ ጥያቄዎችና መፍትሄዎቻቸው እንዲሁም የኦሮሞ ነጻነት ግንባር የትግል ጉዞ ለነጻነትና ዲሞክራሲ የሚሉ ጥናታዊ ጽሑፎችም በመድረኩ ቀርበዋል። በመድረኩም በአማራና በኦሮሞ ሕዝቦች መካከል በታሪክ አረዳድ ላይ ያሉ ልዩነቶች የግጭት መነሻ ሊሆኑ እንደማይገባም የአብን ሊቀመንበር ዶክተር ደሳለኝ ጫኔ ተናግረዋል።
የፖለቲካ ፓርቲ የራሱ የታሪክ አረዳድ ሊኖረው ይችላል። የራሱ የፖለቲካ ትርክት ሊኖረው ይችላል። ያ ትርክት ደግሞ ከታሪክ የሚቀዳ ሊሆን ይችላልና የግድ በሁሉም ነገር መስማማት አይደለም የዚህ ወርክሾፕ ዓላማ። ግን ልዩነቶቻችንን አክብረን አንደኛ እንስማቸው፣ ሁለተኛ የጋራ ነገር መፈለግ እንችላለን ወይ የሚል ነው። የተለያየ የታሪክ ንባብ መኖራችን ቢያንስ ግጭት ውስጥ ሊከተን አይገባም። ህዝቦቻችን ሊያጋጨን አይገባም። በሂደት የምናጠብበትን መንገድ መፈለግ እንችላለን።
በሁለቱ የፖለቲካ ኃይላት የተጀመረው የውይይት መድረክ የጋራ የሆነ መግባባትን መፍጠር እንደሚያስችልም የፖለቲካ ምሁሩ ዶክተር መረራ ጉዲና ተናግረዋል።
64 65% በላይ ከዚህ አካባቢ የሚመጣ ህዝብ ነው። በሁለቱ አካባቢ ያሉትን በተለይ ወደ ብሔራዊ መግባባት የሚወስድ ድልድይ መስራት ከቻል መሰረታዊ የሆነ መንገድ የዚህን ሀገር ፖለቲካ አቅጣጫ ለመለወጥም ለማሻሻልም የተሻለ ስራ ለመስራትም የተሻለ ብሔራዊ መግባባት ላይ ለመድረስም በሀገሪቱ ውስጥ የሚነሱ ችግሮችን በተሻለ መንገድና ሁኔታ ለመቅረፍ የተሻለ እድል ይሰጠናል የሚል ስንቅ ይዘን ነው እንግዲህ የጀመርነው።
በሁለቱ ክልል የፖለቲካ ፓርቲዎች የተጀመረው ችግሮችን በውይይት የመፍታት ሂደት መጠናከር ይገባዋልም ተብሏል።
አብሮ በመኖር በኢኮኖሚያዊና ማህበራዊ ትስስሮች በከፍተኛ ሁኔታ የተጋመዱ ስለሆነ የነዚህ ሁለት የፖለቲካ ኃይሎች፣ በሁለቱም ወገን ያሉ የፖለቲካ ኃይሎች ወደ ጠረጴዛ ዙሪያ መምጣታቸው የሀገራችን የፖለቲካ ሁኔታ እንዲሰክን እና ሌሎች ወንድሞቻችንም ወደ ጠረጴዛ ዙሪያ ጋብዘን ለሀገራችን ችግሮች መፍትሄ የመፈለጉ የመጀመሪያ ሂደት ነው ብለን እናስባለን። ግን እንደገለጽኩት በእኛ ብቻ የሚወሰን አይደለም። ለኢትዮጵያ አፋሩም፣ ሶማሌውም፣ ጋምቤላውም፣ ቤንሻንጉል ጉሙዙም እኩል እንደ አማራና እንደ ኦሮሞ ድርሻ አለውና ያንን ለማድረግ ያንን ለመፍጠር ጅምር ነው ብለን እናስባለን።
ጥሩ ጅምር ከሆነ ለወደፊቱ ተስፋ ይኖረናል። አለበዛ ዝም ብሎ ተጨቃጭቆ የሚኬድ ከሆነ፣ ወደ ድሮአችን ተመልሰን የምንገባ ከሆነ ለወደፊቱ ብዙ መራመድ አንችልም። አሁን ተስፋ እያደረግን ያለው የሀገሪቱ ችግሮች መሰረታዊ በሆነ መንገድ ካልተቀረፈች በስተቀር የዲሞክራሲውም ደግሞ ኢህአዴግ አንድ ያደርግ እንደነበረው በራሳቸው ቁመት ብቻ የተሰፋ ጥብቆ ከሆነ የትም አንደርስም። ስለዚህ እነዚህ ነገሮች መቅረፍ መጀመር ነው እና ተስፋ አለን ማለት ነው።
በዚሁ መድረክ ላይ አሁንም መሰል ውይይቶች ተጠናክረው ሊቀጥሉ ይገባልም ተብሏል።